ኢየሱስ ጌታ ነው። እስቲ ቀኝ እጆቻችሁን ከፍ አድርጉና ይህን አዋጅ እናውጃለን። ኢየሱስ ጌታ ነው በሉ እስቲ። ደግመን አሁንም እናውጃለን። የመጨረሻ እግዚአብሔር መልካም ነው ብለን እናውጃለን። ሃሌሉያ። በጣም አንድ አስፈላጊ ነገር ይመስለኛል ለቅዱሳን ለአማኞች፣ የማዳኑን ደስታ ያድስልን ወይም ደግሞ ይመልስልን የሚል አይነት የማስመለስ ጸሎት ነው ዛሬ። ብዙ ጊዜ ስለ ማስመለስ ስናወራ ስለ የማስመለስ ኮንፈረንስ አለ፣ የማስመለስ የምንለው ነገር አለ። ብዙ የምናስመልሳቸው ነገሮች አሉ። ዛሬ እኔ ግን እንድናስመልስ የምፈልገው ነገር ወይም እንዲመለስልን የሚፈልገው ነገር የእግዚአብሔር የማዳን ደስታ። ይሄ ደስታ በጣም ለሰው ልጆች በጣም ወሳኝ የደስታ አይነት ነው። ታውቃላችሁ፣ ደስታውን በዓለማችን በጣም ብርቅ የሆነ የመጣ ነገር ነው። በቀላሉ ሰዎች ደስታን አያገኙም። በተለይ ልባችንን በዚህ ዓለም ሁኔታ ላይ ያደረግነው እንደሆነ፣ በዚህ ዓለም ባለው ሁኔታ ላይ ደስታን እየፈለግን ያለውን ከሆነ ዓለም ልትሰጠን የምትችለውን ነገር እየጨረሰች ያለች ይመስለኛል። ልታቀርብልን የምትችለውን ነገር እየጨረሰች እያለቀባት ይመስለኛል። እና በዓለም በጣም ጭንቀት አለ። የምንኖርባት ዓለም አሁን እጅግ ከባድ ድባቴ ውስጥ እንዳለች ብዙዎች ይስማማሉ። በጣም stress ውስጥ ናት ያለችው ዓለም፣ በጣም ድባቴ ውስጥ ገብታለች እና ብዙ ሰው ይጨነቃል። እዚህ መድረክ ላይ እንኳን የማስታውሰው ጊዜ አለ እና እግዚአብሔር አትጨነቁ ይላል ብሎ መልእክት ሲመጣ ወይም ደግሞ የእግዚአብሔር ቃል ሲሰበክ ተደጋግሟል እና ሰው ይጨነቃል፣ እየተጨነቀ ነው ያለው። አለመጨነቅ የሚችልበትም ሁኔታ ውስጥ ያለም አይመስለኝም። ከዚህ መትረፍም የሚችል ሰው ያለ አይመስለኝም። እንግዲህ የዶክተሮች ሲናገሩ አሁን አሁን የምስራች አይደለም ይሄ፣ በዓለማችን ላይ በጣም በከፍተኛ ሁኔታ እየተስፋፋ ያለ በሽታዎች አሉ። በተለይ ደግሞ በምድራችን በጣም ከዚህ በፊት ያልነበሩ እየተስፋፉ ያሉ በሽታዎች አሉ እና ተላላፊ ያልሆኑ በሽታዎች የሚባሉ እንደ ደም ብዛት፣ እንደ ስኳር እና የመሳሰሉትን አይነት በሽታዎች በጣም እየበዙ ነው ያሉት። በጣም ሰዎች ያኔ ድሮ ድሮ ያማቸዋል ከተባለ የትልቅ ሰው በሽታ ነበር። ስኳር አለበት፣ pressure አለበት ከተባላችሁ ወይም ደግሞ ያሰጋዋል ከተባላችሁ 60 እና ከዛ በላይ ነበር። አሁን ገና 30 ላይ ስንገባ ስኳር አቁመናል፣ ጨው ቀንሰናል፣ ጭንቀት ውስጥ ገብተናል። የአመጋገብ ስርዓቶቻችንን ለማስተካከል በጣም እንጥራለን። ከተገናኘን የምናወራው ስለ ስፖርት ነው። ስፖርት ትሰራለህ እንዴ? እንቅስቃሴ ታደርጋለህ እንዴ? አመጋገቤ እንዲህ ነው ምናምን እናወራለን እና ጥሩ ነው እሱ ማለት ብዙ ለመኖር መፈለጋችን ክፉ አይደለም። አይመስላችሁም? ነው አትፈልጉም? እና ክፉ አይደለም። ብዙ ለመኖር መፈለጋችን ክፉ አይደለም። የእግዚአብሔር ቃልም ይደግፈናል። የእግዚአብሔር ቃል ምንድን ነው የሚለው? በመጠን ኑሩ፣ ሁሉንም በልክ አድርጉ፣ በአግባብ ኑሩ ይላል። ደግሞም ስለ ስፖርት ራሱ የሚያወራ መጽሐፍ ነው እኛ ያለን መጽሐፍ። ሰውነትን ስጋዊ ነገር ማስለመድ ለጥቂት ይጠቅማል የሚለው ቃል፣ ሰውነትን ስጋዊ ነገር ማስለመድ የሚለው physical exercise ወይም ደግሞ አካላዊ እንቅስቃሴ ማድረግ ለጥቂት ይጠቅማል ነው። ስለዚህ ተንቀሳቀሱ፣ ዝም ብላችሁ አትቀመጡ። ጥሩ ነው። ግን ይገርማችኋል፣ አሁን እየገጠመን ያለው ጭንቀት ከዚህም እያለፈ ነው። ሰው የአካል እንቅስቃሴም እያደረገ አመጋገቡንም እያስተካከለ በጣም እየተጋለጠ ነው ያለው። የሚገርመው የሽማግሌና የሀብታም በሽታ ወይም ህመም ብለን የምንጠራው ነገር አሁን ከህፃናት ጀምሮ በከፍተኛ ሁኔታ እያጠቃ ነው። እና ለምን ድሮ የማይጠይቁንን ጥያቄ አሁን ዶክተሮች ይጠይቁናል። እናትህ ከቤተሰባችሁ እንደዚህ ያለ ነገር ያለበት አለ እንደዚህ ምናምን ሲጨንቃቸው ይመስለኛል። ሲጨንቃቸው እንደው ግራ ቢገባቸው ይመስለኛል። ግን ከልጆች ጀምሮ exposed እየሆንን መጥተናል። ለምንድን ነው ይሄ ስንል ዓለማችን በእንደዚህ አይነት ነገር ተጋላጭ እየሆነች የመጣችበት፣ በተለይ ምድራችን ዋነኛውና leading cause የሚባለው ወይ ዋነኛው ምክንያቱ እየተጋለጥን ያለንበት ምክንያት stress ነው ይላሉ። ጭንቀት። ሰው እየተጨነቀ ነው፣ ይጨነቃል። ተማሪዎች ይጨነቃሉ። ይቺ ዓለም አሁን በውድድር የተሞላች ስለሆነ የሁላችንም ልጆች አንደኛ እንዲወጡ እንፈልጋለን። ታውቃላችሁ አይደለም? እና ይሄም ስህተት የለበትም። የሁላችንም ልጆች አንደኛ አይወጣም እንጂ ሁሉም ሰው አንደኛ አይወጣ። ሁሉም አንደኛ የሚወጣ ከሆነ ደረጃ የሚባል አይኖርም ነበር። አንደኛ፣ ሁለተኛ፣ ሶስተኛ አለ። ጌታ ይባረክ። ደረጃ በዚህ ዓለም አለ። ግን ሁሉም ወላጅ ልጆቹን እያስጨነቀ ነው አሁን ያለው።
የሚያስጨንቅበት መንገድ ደግሞ አደገኛ ነው። ትጋትን አይደለም የሚያሳያቸው። ትጉ፣ በርቱና አጥኑ፣ እዚህ ቦታ ላይ ድረሱ አይደለም ይላቸው። አንተ የከሌ ልጅ እዚህ ደርሶ አንተ ከማን ታንሳለህ ነው የሚለው። ሁል ጊዜ ከከሌ ልጅ ጋር ራሳቸውን እያነጻጸሩ እንዲኖሩ፣ ጭንቀት ውስጥ እንዲገቡ፣ አንዳንዶች አማካሪ ጋር እስኪሄዱ ድረስ እያስጨነቅናቸው ነው ያለነው። ተማሪዎች ልጆች ይጨነቃሉ። ስለዚህ exposed ይሆናሉ። ተማሪዎች መጨነቅ ብቻ፣ አንድ ጊዜ እንደውም አንድ የግል ትምህርት ቤት በጣም ብዙ ልጆች ይገርማቸዋል እየወደቁ አምቡላንስ እየመጣ ከትምህርት ቤት ይወስዳቸው ነበር ከመጨነቃቸው የተነሳ። ይሄ ብቻ አይደለም፣ ነጋዴዎች ይጨነቃሉ። አንዳንድ ነጋዴዎች ማለት እንግዲህ ይጨነቁ ምንም አይደለም፣ ግን አንዳንዶች ደግሞ ተሳክቶላቸውም ይጨነቃሉ። ይገርማቸዋል። ለምን እንደሚጨነቁ አናውቅም። ቤት ሰርተው፣ መኪኖች ገዝተው፣ ህንፃ ገንብተው፣ ልጆቻቸውን የእኛን ልጆች እስኪያስቀኑ ድረስ ለሽርሽር ዱባይና አሜሪካ እየወሰዱ ግን ይጨነቃሉ። ግባቸው ምን እንደሆነ አታውቁም። የቱ ጋር ለመድረስ ይሄን ያህል እንደሚጨነቁ አታውቁም፣ ግን ይጨነቃሉ። የመንግስት ሰራተኞች ይጨነቃሉ፣ ፖለቲከኞች ይጨነቃሉ፣ ሁሉም ይጨነቃል። ጠዋት ብያቸዋለሁ፣ አገልጋዮችም ጭምር ይጨነቃሉ። አገልጋዮች ደግሞ ምን ያስጨንቃችኋል በሉኝ። አሁን ያየሁት አንዳንድ የአገልጋዮች ደግሞ ጭንቀት ዩቲዩብ ላይ ይገቡና ይጨነቃሉ። Like like subscribe subscribe እዚህ ደርሰናል ብለው ይጨነቃሉ። እንዴት እንደሚጨነቁ የገባኝ በቃ የሚያዩት ለካ ከጎን ያለ እንደነሱ ያለ ጓደኛቸው ዩቲዩብ የከፈተው ነው ያሉ የተመልካቹን ብዛት subscribe ያደረገለትን like ያደረገለትን ምናምን ያዩና ምንድን ነው እናንተ ግን አሁን like አያስከፍል ምናምን ሁሉ እያሉ ይሰብካሉ። እና ገባ ገባ በሉ ይሉናል። ጭንቀታቸው ነው። አላሏችሁም እናንተ? እኔ ገባ ገባ ሲሉ ነው መውጣው፣ የዛኔ ነው መውጣው። እና ይጨነቃሉ፣ አገልጋዮች ይጨነቃሉ። ሁሉ ሰው እየተጨነቀ ነው ያለው፣ ይጨነቃል። ጭንቀት ዓለማችንን በጣም እየተጫናት ነው ያለው። ዓለማችንን እያሰጠማት ነው ያለው። መርከባችን በጭንቀት ምክንያት እየሰጠመ ነው ያለው። በጣም ከባድና አደገኛ ሁኔታ ውስጥ ገብተናል። ወገኖች ሆይ፣ በዚህ ምክንያት በጣም ብዙ ነገር በሰው ሕይወት ውስጥ እየተከሰተ ነው ያለው። እኛ አማኝ በመሆናችን ከዚህ ጭንቀት ነፃ ልንወጣ ወይም ከሚያስጨንቁ ነገሮች ነፃ ልንወጣ አንችልም። በእነዚህ በወደቀው ዓለምና በወደቀው ሕዝብ መካከል ስንኖር እኛም የዚህ ችግር አካል ነን። ዛሬ ግን የምስራች አለኝ። ጭንቀት ይከበናል አልኩኝ እንጂ ከጭንቀት ነፃ እንወጣም አላልኩም። እኛ በጭንቀት መከበብ አይደለም፣ ከጭንቀት ነፃ የሚያወጣ ግን ጌታ ያለን ሰዎች ነን። ስሙ ይባረክ። ወገኖች ሆይ፣ ይህ ከጭንቀት ነፃ የሚያወጣ፣ እኛ ቤት ጭንቀት እንዳይከርም የሚያደርግ፣ በሐዘናችን ፋንታ ደስታ፣ በለቅሷችን ፋንታ ሳቅ የሚሰጠን፣ የሚለውጠን የማዳን ደስታ የሚባል ቅመም አለን። ቤታችን መግባት የሚችል የማዳን ደስታ፣ ስሙ ይባረክ። ይህን ደስታ በማጣትና በማግኘት ላይ፣ በመውደቅና በመነሳት ላይ የተመሰረተ አይደለም። ይህ ደስታ ከሰዎች የምናገኘው ከቤተ ክርስቲያን የሚሰጠን አይደለም። ይህ ደስታ ምንጩ ሁሉን የሚችለው ሁሉን የሚያሸንፈው እግዚአብሔርና በሱ የሚገኘው ማዳን ነው። ሃሌሉያ። ወገኖች ሆይ፣ ዝም ብለን እንጨነቃለን እኮ እንጂ አንዳንዶቻችን ትላንትናችንን ዞር ብለን ስንመለከተው፣ እኔ ሁላችን ማለት ያቃተኝ እንደው ድፍን እንዳላረገው ብዬ እንጂ ሁላችንም የሚለው ቃል ሊሰራ ይችላል። ግን ብዙዎቻችን በሚለው በወስደው ብዙዎቻችን እኮ ትላንት የነበርንበትን ነገር ስናይ ብዙ ለውጥ አለን። አንዳንዶቻችን እኮ ትላንት መብላት የማንችል ሰዎች ነበር፣ አሁን እየበላን ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን እኮ ቤት መከራየት የማንችል ሰዎች ነበር፣ አሁን አንዳንዶቻችሁ ቤት አላችሁ። አንዳንዶቻችን ምናልባት በቃ ሰው ፊት እንዴት እቀርባለሁ ይሄንን ለብሼ የምንል ሰዎች፣ አሁን ደግሞ የትኛውን ልልበስ እኮ የምንል ሰዎች ነን። አንዳንዶቻችን ምን ልብላ ከሚለው የቱን ልብላ ወደሚለው እኮ ደርሰናል። ክብር ለእግዚአብሔር ይሁን። ስንቴ ልብላ አይደለም የምንለው፣ አሁን የትኛውን ልብላ። አሁን አንዳንዴ እንደውም አድገን አድገን ምን እራት ቢቀርብኝ ብለናል። እራቴን ዝም ብዬ ትንሽዬ ፈሳሽ ነገር ወስጄ ነው መተኛው እኮ ብለናል። ለሁሉ ሰው ባይሰራ አንዳንዶቻችን እንደዚህ ይሆናል። ለውጥ በህይወታችን አለ። ግን የሚገርመው ነገር ይህን ያህል ለውጥ በህይወታችን ኖሮ እንደዚህ ሆነን እግዚአብሔር ካለንበት ከሆነ ነገር ውስጥ አውጥቶን ግን ያኔ ምንም ሳይኖረን የነበረን ሳቅ አብሮን አይደለም ያለው። ምንም ሳይኖረን እንዘምርበት የነበረው መዝሙር አሁን አብሮን አይደለም ያለው። ሁይ ምናምን እንቀደም እንደ ሚኪ የምንለው ነገር አሁን አንልም።
ደሞዝ ተጨምሮላል እና ብቻ እንዲህ የነበረው ነገር አሁን የለም። አሁን በዛ ደስታ ውስጥ አይደለንም ያለው። ደስታችን እየጠፋ ነው። የዝማሬ መንፈስ አጥተናል። መሰንቋችን ተሰቅሏል። በገናችን የለም አጠገባችን። ድምፃችን ምላሳችን አልወጣ ብሎናል፣ አልንቀሳቀስ ብሎናል፣ መዘመር አቅቶናል። ይሄ ምክንያቱ የሚመስለኝ ከእስራኤል ሕዝብ በተያዘበት አይነት በሽታ የተያዘን ይመስለናል። እስራኤል ምንድን ነበር የሆነው? ወይም የይሁዳ ሕዝብ ምንድን ነበር የገጠመው? እግዚአብሔር በእነዚያ ሰዎች ላይ ምስክር ይጠራባቸዋል። በኤርሚያስ መጽሐፍ ላይ ኤርሚያስ ምዕራፍ 2 ላይ እግዚአብሔር ሰማያትን ኑ አንድ ነገር ላሳያችሁ፣ በጣም የሚያስደንቅ ነገር ላሳያችሁ፣ አንድ የሚያስደንቅ ነገር ሆኗል ይላቸዋል። ምንድን ነው የሚያስደንቅ ነገር የሆነው? እግዚአብሔር ለዚህ ሕዝብ እረኛ ሆኖለት እያስገባው እያስወጣው ይህን ሕዝብ ከአሕዛብ መካከል ነቅሎ ከጣዖት አምላኪ ሕዝብ መካከል ነቅሎ ፍሬያማ አድርጎት፣ ፍሬያማ ብቻ ማድረግ ሳይሆን ፍሬያማ የወይን ፍሬ አድርጎት ምንም ነገር ሳያጎልበት ያላደረግኩለት እስቲ ምን አለ ብሎ የሚልለት ብዙ ነገር አድርጎለት፣ አሁን ግን በጭንቀት በውድቀት በጠላቶቹ እጅ ውስጥ ለመውደቅ ጫፍ ላይ የደረሰ ሕዝብ ነው ያለው። እና ምክንያቱን ሲናገር ምክንያቱ ራሱ የእግዚአብሔር ሕዝብ እንደሆነ ሲናገር ኑ ሰማያትን ማስረጃ ይጠራል። ኑ ሰማያት እናውራ፣ ኑ ማሳያችሁ ነገር አለ ይላል። ምንድን ነው የሆነው? ሰማያት ሆይ በዚህ ተደነቁ፣ እጅግ ደንግጡ፣ ተንቀጥቀጡ ይላል እግዚአብሔር። ምን ሆኖ ነው እንደዚህ የምትንቀጠቀጡትና የምትደነግጡት? ሕዝቤ ሁለት ክፉ ነገሮችን አድርገዋል ይላል። ምን አደረጉ? አንደኛ እኔን የሕያውን ምንጭ ትተውኝ። አይገርምም? የሕያዋን ምንጭ፣ ሕያውነት የሚቀዳበት፣ ደስታ ያለበት፣ መዳን ያለበት፣ ደህንነት ያለበት፣ እረፍት ያለበት፣ ሰላም ያለበትን እኔን ትተውኝ ምን አማራጭ አገኙ? ምን የተሻለ ነገር አገኙ? ወዴት ሄዱ? ምንድን ነው የወሰዳቸው? ኧረ በጣም ያሳዝናል አለ። እኔን የሕያዋን ውሃ ምንጭ ትተውኝ የተቀደዱ ጉድጓዶች፣ ውሃን ይዙ ዘንድ የማይችሉ ጉድጓዶች ለራሳቸው ቆፍረዋል። የደስታ አማራጭ አለን ብለው፣ እኛ alternative አለን፣ በሌላ መደሰት እንችላለን ብለው ወደ ሌላ ሄደዋል። እና ሰማያት ተደነቁ ይላል። በእግዚአብሔር ላይ የነበረንን ደስታ ትተን ደስታችንን ከሌላ ስፍራ ስንፈልግ የበለጠ ሀዘንተኞች ሆነናል። አይደለም በቃ ምናምን አለበት የሚባለው ጉባኤ ሁሉ ስንዞር የበለጠ ሀዘን እየያዝን እንመለሳለን። የበለጠ ድባቴ፣ የበለጠ ትካዜ ይዘን እንመለሳለን። የእግዚአብሔር ቃል በተለያዩ ስፍራዎች ላይ በማዳኑ ደስ እንድንሰኝ ያስተምረናል። ለምሳሌ ያህል ብናነሳ ሐዋርያው ጳውሎስ የሮሜን አማኞች በምዕራፍ 14 ላይ እነዚህ ሰዎች ደስታን የሆነ ያልተገባ ቦታ እየፈለጉት ነው ያሉት። ይከራከራሉ። ስጋ መብላት ትክክል ነው የሚል አለ። ስጋ በመብላቱ እየኮራ ራሱን እንደ ጠንካራ ቆጥሮ በእምነት ከደካማው ሰው እንደሚበልጥ አድርጎ እያሰበ በቃ በራሱ ደስ ይለዋል። እኔ እኮ ከከሌ ይሻላለሁ በሚለው ደስ ብሎታል። ያኛውም ደካማው ሰውዬ ደግሞ እነዚህ ስጋ የሚበሉት ከኛ የተሻሉ ይሆኑ ይሆን ብሎ ሀዘን ውስጥ ገብቷል። ነገር ግን የእኛ ደስታ በምድር ካሉ መሰረታዊ ፍላጎቶች ከመብላት፣ ከመጠጣት፣ ከመልበስ፣ ከማጌጥ፣ ከማግኘት፣ ከማግባት፣ ከመንዳት፣ ቤት ከመስራት በላይ እንደሆነ ምን ሆናችኋል እናንተ ሰዎች? የእግዚአብሔር መንግስት እኮ እንደዚህ ያሉ በምድር ያሉ መሰረታዊ ፍላጎቶች ጋር የተያያዘ አይደለም፣ ከዚህ የወጣ ነው ይላቸውና እንደዚህ ይላቸዋል። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ይላል። የእግዚአብሔር መንግስት ጉዳይ እህል አይደለም። እስቲ በደንብ አሜን በሉ። በዚህ ምድር በምታገኙት ነገር እስከ መጨረሻ እረካለሁ ብላ ካላችሁ የመጨረሻ ምስኪኖች ናችሁ በምድር ላይ። ወገኖች ሆይ ጳውሎስ ይላቸዋል ተመለሱ፣ ከዚህ ውስጥ ውጡ ነው። ይሄም ብቻ አይደለም። ሐዋርያው ጴጥሮስም ሲነግራቸው በተለይ እነዚህ በእምነታቸው በመፈተናቸው ምክንያት ልዩ ልዩ መከራ ከአሕዛብ ነገስታት ዘንድ ደርሶባቸው ከገዛ ምድራቸውም ከአይሁድም ደግሞ ተፈናቅለው በኤዥያ ማይነር ተበትነው ያሉ ሰዎች ናቸው። እነዚህን የተበተኑትን አማኞችና ክርስቲያኖች አሁን የገጠማቸው ፈተናና መከራ፣ በሕይወት ያጋጠማቸው ችግር በጌታ ያገኙትን ይሄ የእግዚአብሔር ደስታ የማዳን ደስታ የሚባለው ነገር እንዳያበላሽባቸው ሲያስጠነቅቃቸው እንደዚህ ይላቸዋል። በዚህ እጅግ ደስ ይላቸዋል። በምንድን ነው ደስ የሚላቸው? በዚህ እጅግ ደስ ይላቸዋል ይላል። ምን ሆኖ ነው ደስ የሚላቸው? ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ፣ ዋው፣ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ፣ if it is important ማለት ነው። ቢያስፈልግ፣ አስፈላጊ ሆኖ ከተገኘ፣ ቢያስፈልግ፣ ካስፈለገ አሁን በልዩ ልዩ ፈተና አዝናችኋል ይላል። ሐዘን አለባቸው፣ አዝናችኋል። ምንድን ነው ያሳዘናችሁ? መከራ፣ ፈተና የደረሰባችሁ ነገር አሳዝኗ፣ ግን አዝናችኋል ብሎ ሐዘን አይደለም የሚደርሳቸው፣ ሐዘን አይደለም የሚደርሰ። ከዛ ይልቅ ምንድን ነው የሚላቸው? እርሱን ሳታዩት ትወዱታላችሁ ይላቸዋል። ማንን? ጌታችን ኢየሱስ ክርስቶስን። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ፣ ዋው፣ በማይነገር ክብር በሞላበት ሐሴት ደስ ይላቸዋል። በመከራ ውስጥ በፈተና ውስጥ እያለፉ ሊነገር በቃል ሊነገር የማይችል ደስታ፣ ሐሴት ደስ ይላቸዋል ማለት ነው። ይህንን ነው የጌታ ደስታ ምንለው። የጌታ ደስታ ምንለው ከምንም ነገር ጋር የማይያያዝ፣ ጌታችን ኢየሱስ ክርስቶስ በመስቀል በሰራልን ስራ አማካኝነት ካገኘነው ደህንነት ጋር የሚገናኝ ነው። የማዳን ደስታ ማለት ሌላ እኮ ምንም አይደለም። በቃ ጌታ አድኖኛል ብለን ምንደሰትበት። መጽሐፍ ቅዱስ በጣም ይገርመኛል የሚናገረው ነገር፣ የገለጠበት የማዳናችንን ደስታ ሲናገር ቆላስይስ ምዕራፍ 1 ላይ የሚናገረው ነገር አለ። እርሱ ከጨለማ ስልጣን አዳነን ይላል። እስቲ ከጨለማ ስልጣን አዳነን በሉ። ዋው! ጨለማ ውስጥ የነበረ ሰው ነው ይሄ የሚገባው በደንብ። እርሱ ከጨለማ ስልጣን አዳነን። ከዛ አድኖን ምን አደረገን? ቤዛነትን፣ ይኸውም የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። የማዳን ደስታ ምን ማለት መስላችሁ? ልክ ለእስራኤል እንደሆነው እስራኤል ከግብፅ ፈልሶ ሲወጣ፣ እስራኤል እግዚአብሔር ነድቶት ከግብፅ ሲወጣ ሁል ጊዜ ነፃነቱን እያሰበ በዓመት አንድ ጊዜ የትም ቢሆን ወደ ምድሩ ተሰብስቦ የሚያከብረው በዓሉ ፋሲካው ነው። የማዳኑ ደስታ ነፃነቱ ነው። እግዚአብሔር ከግብፃውያን እጅ፣ ከዛ ከእቶን፣ ከዛ ከብረት፣ ከዛ ከክፉ ገዢ ከፈርዖን እጅ እግዚአብሔር ነፃ አውጥቶናል ብሎ በሌላ በምንም አይደለም። የዚያን ቀን የሚበላው የሚጠጣው ያንን የነፃነት ቀን እያሰበ በዚያ ደስ ይለዋል። በዓመት አንድ ጊዜ። እኛ በዓመት አንድ ጊዜ ትንሣኤ ሲመጣ አይደለም፣ በየዕለቱ ዘወትር ደስ ይለናል። በማዳኑ ደስታ ማለት ነው። ሃሌሉያ። ስለዚህ ደስ ይለናል። ሐዋርያው ጳውሎስ በአገልግሎቱ ብዙ መከራ እንደደረሰበት ከሚናገርባቸው ክፍሎች አንደኛው ሁለተኛ ቆሮንቶስ ምዕራፍ 6 ላይ ነው። እዛ ውስጥ እንደ አገልጋይ ስለደረሰበት መከራ ሲናገር ይሄ ደርሶብናል፣ ይሄ በቃ እንደ እግዚአብሔር አገልጋይ በሁሉ ራሳችንን እናማጥናለን፣ በዚህ ውስጥ እናልፋለን፣ ችግር የለውም ይልና ነገር ግን በሚያልፍበትም ውስጥ ሆኖ በአገልግሎት ውስጥ እንዲቆይ የሚጠብቀው፣ የሐዋርያነቱን ማህተም እንዳይጥል፣ የእግዚአብሔርን ቤተክርስቲያን እያገለገለ እንዲኖር የሚያደርገው አንድ ነገር ሲናገር የማዳኑ ደስታ ነው። እንደዚህ ይላል፣ ሐዘንተኞች ስንሆን ይላል። አይክድም፣ ሐዘንተኛ ነው። ሐዘንተኞች ስንሆን ማለት ካደው አይክደው። ሐዘንተኛ አይደለም አይደለም። በቃ ሐዘንተኛ በምንም አላዝንም ምናምን አይደለም የሚለው፣ ሐዘንተኞች ነን። አሁን በምንሄድበት መንገድ ባንሄድ ደስ ይለን ነበር። አሁን ያጋጠመን ነገር ባያጋጥመን ደስ ይለን ነበር። አሁን ያገጠመኝ ህመም ባያጋጥመኝ ባያመኝ ደስ ይለኝ ነበር። አሁን የመጣብኝ ግርፋት ባልገረፍ ደስ ይለኝ ነበር። ማንም ሰው enjoy አያደርግም ግርፋትን by the way። አባቶቻችንም ደስ እያላቸው የተገረፉት ስለ ስሙ እንጂ ግርፋት በራሱ ደስ አይልም። አሁን ወህኒ ቤት ባልገባ ደስ ይለኝ ነበር። ግን ሐዘንተኞች ነን። አዎ፣ ግን እንደዚህ ይላል፣ ሐዘንተኞች ስንሆን ዘወትር ደስ ይለናል። ወገኖች ሆይ፣ እግዚአብሔር ቤት ብቻ ነው ዘወትር የሚባል ቋሚ ደስታ ያለው፣ በሁሉም ሁኔታዎች ውስጥ ሆናችሁ ማለት ነው። እግዚአብሔር ቤት ሁል ጊዜ ሐዘን የለም። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ነው። ሲነጋም ሲመሽም ለቅሶ እግዚአብሔር ቤት ውስጥ የለም። አሜን ትላላችሁ ወይ? ለቅሶ አዎ ማታ ይሆናል፣ ሐዘን ይሆናል፣ ጠዋት ግን ምንድን ነው? ደስታ ነው። እና ጳውሎስ እንደዚህ ይላል፣ ዘወትር ነው ደስ የሚለን። ስለዚህ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የእኛ ነው። የለንም እኮ፣ ባዶ እጃችንን ሆነን ግን እንዘምራለን። ምን ብለን? ሰው ያለኝ ይሄ ነው እያለ ሲያወራ ብለን፣ ለእኔ ግን ምንድን ነው? ማን ያለኝ ለእኔ? ጌታ ነው። የሌለው እኩያ ምናምን ጠዋት ብያችኋለሁ። ይሄንን ሌሎችን ለማስቀናት አይደለም የምንዘምረው። ሰርግ ቤት አንዳንድ ሰው ከረባት ያደረጉ ሰዎችን፣ የዘነጡ ወፍራም ምናምን ሰዎችን ያይና ሰው ያለኝ ይሄ ነው፣ የቆሙ መኪኖችን ምናምን እያየ እያለ እያፍለፎካከርንበት አይደለም።
እነሱ ያላቸውን እየቆጠርኩ አይደለም እኔ ያለኝ የምለው። እነሱ ቢኖራቸውም ባይኖራቸውም እኔ ኢየሱስ አለኝ። ሰው የሚቆጥረው አንድ፣ ሁለት፣ ሶስት፣ አራት ቢል እኔ አንድ ማሳየው አለኝ። እኔ ጋር ያለው ደግሞ በውጭ ካለው ይበልጣል። እኔ ጋር ያለው ሁሉ ያለው ነው። ምንም የሌለን፣ አንዳች የሌለ፣ አንዳች እኮ ማለት አንዳች ማለት ምንም የሌለው በቃ ምንድን ነው የምትሉት? ወፍ የለም ነው የምትሉት እናንተ? ምንም በቃ የሌለው ባዶ እጁን ያለው ሰው እንኳ ብሆን ግን ሁሉ ደግሞ የኛ ነው ይላል። ለምን? እግዚአብሔር የኛ ነዋ። እግዚአብሔር የኛ ከሆነ ሁሉ የኛ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደሱ ይላል። ስለዚህ ለእግዚአብሔር ሰዎች ደስታቸው መሰረት የሚያደርጉት ሁኔታዎች ላይ ሳይሆን ማዳኑና አዳኛቸው ላይ ነው። የስብከቴ ርዕስ ያደረኩት የማዳኑን ደስታ መልስልህን የሚል ነው። ይህንን ቃል የተናገረው ዳዊት ነው። መዝሙር 51ኛው መዝሙር ላይ ነው የሚገኘው እና 51ኛው መዝሙር ላይ ዳዊት የዘመረበት ምክንያት ደግሞ ከቤርሳቤ ጋር ኃጢአት ሰርቶ፣ ቤርሳቤ ጋር ዝሙት ኃጢአት መስራቱ ብቻ አይደለም። እንደገና ኬጢያዊውን ባሏን ኦርዮንን አስገድሎ ተደላድሎ ቁጭ ብሏል። ተደላድሎ ምንም አልመሰለውም። የሰው ሚስት ክፉ ነገር አድርጎ እንደገና ባልየውን በተንኮል አስገድሎ ከመኳንንቶቹ ጋር ከምናምኖቹ ጋር ምንም ሳይመስለው ይኖራል። ምንም ለምዶት። እግዚአብሔርን ዳዊት ብዙ አሳዘነ የሚል ቃል አታገኙ። ግን ይሄኛው ኃጢአቱ በጣም ክፉ ኃጢአት ነበር። እግዚአብሔር ደግሞ ስለሚወደው ዳዊትን ሄደና እንዲገስጸው ተናገረው። አሮንን ምንድነው ናታንን። ከዛ ናታን ሲገስጸው ዳዊት ደነገጠ። ውይ አይ አለ። ወዲያው ቆሻሻው ታየው። ቆሽሻለሁ አለ። እጠበኝ አለ። አድፌያለሁ፣ እጠበኝ፣ አንጻኝ ጌታ ሆይ፣ አንተ ካነጻኸኝ በሂሶጵ እኮ አንተ ብትረጨኝ ከበረዶ ይልቅ ነጭ የምታረገኝ ነህ። እባክህ እጠበኝ፣ አንጻኝ፣ ቆሻሻዬን ከለኔ ላይ አራግፈው፣ ልብሴን ቀይርልኝ፣ አድፌያለሁ አለ። ከዛ ግን ቆም ብሎ በዛ ሁሉ ናታን እስኪመጣ ድረስ ያላየው ያልገባው አንድ ነገር፣ ለካ አንድ ነገር ተወስዶበታል። አንድ ነገር ለካ ተወስዶበታል። በመኳንንቱ ተከቦ ብቸኛ ነው። እዛ ቤተ መንግስት አጫዋቾች አሉ፣ የሚያጫውቱ ኮሜዲያን ምናምን እየመጡ ግን ሳቅ አቅቶታል። ሳቅ ጠፍቶበታል። አፉ አልላቀቅ ብሏል። የእግዚአብሔር መንፈስ የለም እንዳይል እንዳለ አልፎ አልፎ ይሰማዋል። ስለዚህ መንፈሱ እንዳልሄደ ይታወቀኛል። አይ እግዚአብሔር ፈጽሞ ትቶኛል እንዳይል ደግሞ አልጣለውም ከፊቱ። ቢጥለው ኖሮ ናታን አይመጣም። እግዚአብሔር ከተዋችሁ ተዋችሁ ነው። ነብይም አይልክባችሁ። ነብይ ከላከባችሁ ተመለስ ካለ እድለኛ ነህ brother። አንዳንዱ ሰው እኮ እግዚአብሔር አንድ ነገር ብሎኝ አያውቅም፣ ይሄን ሁሉ ሳደርግ ዝም ካለ እየሞትክ ነው። እድለኛ የምትሆነው እግዚአብሔር መጥቶ ሌባ ነህ ተመለስ ካለ ነው። አይመስላችሁም? እንደሱ እኮ ነው። እና እግዚአብሔር አልጣለውም፣ ፈጽሞ ፈጽሞ አልጣለውም። እግዚአብሔር አለ አሁንም አጠገቡ። እንደ ጣልከኝ አይሰማኝም፣ መንፈስህም ከኔ እንደሄደ አይሰማኝም። ምክንያቱም አትውሰድብኝ ነው ገና የሚለው። መንፈስህም ከኔ እንደሄደ አይደለም ይሰማኝ፣ አብሮነት ይሰማኛል፣ ልሉና አልፎ አልፎ ይሰማኛል። ግን አንድ ነገር አጥቻለሁ ይላል። ወደ እግዚአብሔር ቤት መቅደስ ስሄድ፣ እዚህ ሲገባ፣ የትም ስሄድ ያጣሁት የጠፋብኝ አንድ ነገር አለ። ያ ያጣሁት አንድ ነገር ምን ይመስላችኋል? የማዳኑ ደስታ የሚባለው። ዝም ብሎ በጌታ ደስ ይለኛል ብላችሁ መዘምሩ ዝማሬ የለም። እሱም መዝሙር አጥቼዋለሁ። እሱም መዝሙር በኃይል መዘመር አቅቶኛል ነው። ዳዊት ይህንን ደስታ እንዳጣ የምታውቁት ከዚህ መዝሙር በፊት ያሉ መዝሙሮች ላይ ብናይ፣ እንደው ከ50 በኋላ ያሉትን ትተን ከዚህ ከ50 በፊት ብቻ ባሉት ላይ ስናይ ዳዊት ዝም ብሎ በማዳኑ celebrate ያደርግ ይደሰት ነበር። ለምሳሌ ያህል መዝሙር 9:14 ላይ ስንመለከት ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል ይላል። ዝም ብሎ በጽዮን ልጅ ደጆቿ አደባባዮቿ ላይ ስቆም ዝም ብሎ ሳቄ ይመጣል። ዝም ብሎ በቃ ፍንጥዝ ፍንጥዝ እላለሁ። ምንድን ነው? በማዳንህ ደስ ይለኛል። ዝም ብዬ በማዳንህ ደስ ይለኛል። እንደገና 13:5 ላይ ደግሞ እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። I rejoice in your salvation፣ በአንተ ማዳን ደስ ይለኛል ይላል። እንደገና 35 ቁጥር 9 ላይ ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች ይላል። ዳዊት ዝም ብሎ ሲዘምር ነው የከረመው። በእግዚአብሔር ፊት ሐሴት ሲያደርግ ነገር፣ አሁን ግን ያ ጠፍቶበታል። በሰው ተከቦ፣ ሰው አጠገቡ ኖሮ ግን ደስተኛ አይደለም። ወገኖች ሆይ፣ ዛሬ እንደሱ የሆንን ይመስለኛል። የዳዊት አይነት ሁኔታ ውስጥ እያለፍን ያለን ይመስለኛል። መደሰት አቁመናል። የእውነት ከሳቃችሁ ስንት ጊዜ ሆናችሁ? ያው አሁን ሳቃችሁ ማለት እንደሱ አይነት ሳቅ አይደለም ምለው፣ አለመሳቃችሁ ነው ያሳቃችሁ። የእውነት ከሳቃችሁ፣ የልብ በቃ ልባችሁ ውስጥ ደስታ ገብቶ እንደው ዝልል እያለ ዝልል እያለ ልባችሁ ከሳቃችሁ ስንት ጊዜ ሆናችሁ? ሰው ሀዘን ውስጥ ገብቷል። ከዛ የተነሳ በዓለም የደራው ገበያ ምን እንደሆነ ታውቃላችሁ? የአንዳንድ አገልጋዮች ጉባኤና የአነቃቂ ተናጋሪዎች አዳራሾች በሰው ተሞልተዋል። ከፍላችሁ ነው by the way ሰው church አርፍዶ ይቀራል አይደል? ብሔራዊ ቲያትር አነቃቂ ተናጋሪ ሲባል ከፍሎ ይገባል። ከፍሎ ይገባል። ምን ሲባል በቃ እንትን ብሎ "By the way, brother" እያሉ የሚናገሩ ሰዎች አሉ። ጥቅስ ውስጡ የለውም፣ የእግዚአብሔር ቃል የለውም። ግን እኛ church የምንሰማው አንዳንድ ነገር ይመስለኛል። For the first time የገባኝ ይሄ ነገር last week ነው። Last week በጣም ገባኝ። ይገርማችኋል። በአንድ secular የ leadership training ላይ ለመካፈል ከአንድ ወንድም ጋር ብዙ ብር ተከፍሎ ገባን። ትልቅ ሆቴል ውስጥ ነው እና እዛ ውስጥ ያልመጣ ሰው የለም። በጣም ትልልቅ ሰዎች፣ ሚኒስትር ዴታዎች ምናምን ምናምን መጥተዋል። እኔም እንግዲህ ከፋይ ከተገኘ ብዬ ገባሁ ምላችሁ በቃ እና ሄድኩ። ወንድሜ፣ ለካ church ውስጥ ያሉት እንዲህ አይነት ሰዎች ናቸው ብዬ አልኩ። ፕሮግራም የሚመራው ልጅ ዓለማዊ ነው እና ስለ leadership ነው ጉዳዩ። ልክ መጀመሪያ ላይ ብጥስጣሽ ነገሮች ያወራል። እዛ ላይ የቆመው ሰውዬ by the way ይሄኛው ገና እነግራችኋለሁ ምናምን ምናምን ብሎ፣ እኛ church እኮ ስንት ጊዜ የምንለው አይዟችሁ ምንድን ነው መጣ እንዲያ ሰውዬ እና ምንድን ነው by the way joy እና happiness ይለያያል ሲላቸው አንተ ይደነቃሉ። ለካ church ስንት እውቀት በነጻ ሰጥተናቸዋል። በእውነት በቃ ምልህ joy እና happiness እንደሚለያይ፣ happiness happen ባደረገ ነገር ነው ምና ያሉ ሰባኪዎቻችን ስንት ነገር እዚህ ሲሉን በነጻ እዛ 3000 ብር ከፍለህ joy እና happiness ይለያያል። ከዛ ግን ይደነቃል ሰው። ከዛ ምን የሆነ ነገር ይሆናል። ከዛ መጨረሻ small group ምንትን ብላችሁ ትወያያላችሁ ምናምን ተባለ። እናንተ ሲል ያም facilitate የሚያደርገው ሰው መጣ። አንተ church ነው የሚመስለው እንዴ ብሎ እኔ ድንግጥ እስክል ድረስ መጥቶ እንግዲህ ሲል እኔ መጀመሪያ እብድ የገባ ነው የመሰለኝ። ኋላ ላይ ጤነኛ ነው፣ ፕሮግራም መሪ ነው፣ ዘንጧል፣ እንትን አድርጓል። አያቴ ተወያዩ ትላለች፣ እንወያይ ሲል ሰው ይስቃል። ከዛ ይመጣል ምናምን ይልና መርከብ ምናምን ምናምን ልክ church ውስጥ የምታዩትን ሰው ነው የሚመስላችሁ። ኦ አልኩ። አድራሻቸው አንድ እንደሆነ ገባኝ። እነዚህ አዳራሽ ሰብስበው አንዳንድ የሚያነቃቁን ቃሉ ነው የሚለውጡት። እዚህ ደግሞ አንድ የተጨነቅሽ ሴት አለሽ በሚል ብቻ ነው የሚለውጡት እንጂ አንድ እንደሆኑ ገባኝ። ሁለቱም በነፍስ ኃይል እንደሚያገለግሉ፣ የነፍስ power፣ በ soul power እንደሚያገለግሉ። ለምን አንጨነቅም ብያለሁ ጠዋት። አንድን የምትጨነቅ ያለሽ አንድ አይደለም። ቢሞክር ኖሮ 30 አላችሁ ቢል እጅ እናወጣለት ነበር። ምክንያቱም ኢትዮጵያ ውስጥ እንዴት አንጨነቅም? እንዴት ነው ማንጨነቀው? እንዴ human hair ተከልክሎ እንዴት ነው የማትጨነቁት? ጠዋት ስላልኳቸው እንዳይቀርባችሁ ብዬ ነው። አንዳንዱ ሰው የማያስጨንቅ ነገር ነው የሚያስጨንቀው። እንዴ ኩል ጥፍር ቀለም ምናምን ቀረ ብሎ የሚጨነቅ ሰው አለ እኮ አሁን በቃ ለምን አንዳንድ ሰው እኮ ገና መኪና ለመግዛት ምንም እጁም ላይ ኪሱም ላይ ባንኩም ላይ ሳይኖር መኪና መግባት ተከለከለ ብሎ አኩርፏል። ሰው ዝም ብሎ ነው የሚጨነቀው። እንጨነቃለን እንዴ እናንተ ታዲያ ያጣል ሰው በ3 ሳምንት ውስጥ ስለሚለምድ በተለይ በዚህ 3 ሳምንት ውስጥ ይሄን የምትጨነቅ ያለሽ የሚል ሰው ይሳካለታል። መዓት የሚጨነቁ ሰው በሆነው ባልሆነው በረባው ባረባው የሚጨነቅ መዓት ሰው አለ። እና ምን ልላችሁ ነው? እንዲያውም የዓለም ይሄ ሁኔታ ለእንደነዚህ አይነት አገልጋዮችና ለእንደዚህ አይነት አነቃቂ ሰዎች ገበያ ከፍቶላቸዋል። ገበያ ከፍቶላቸዋል። እኛ ግን ወገኖች ሆይ ከዚህ ይልቅ ልንመለስበት የምንችልበት ቃል ያለን ሰዎች ነን። እንደ ዳዊት፣ ዳዊት አዎ ተሰምቶኛል፣ ይሄ gap አለ፣ ይሄ ክፍተት አለ፣ ይሄ ጭንቀት አለ። በሆነ artificial አነቃቂ ግን ልሸፍነው አልሞክርም። By the way በጣም መጥፎው ነገር ምን ነው ታውቃላችሁ? አነቃቂ ተናጋሪዎች ራሳቸው መጨረሻ ላይ ራሳቸውን የሚያጠፉ አሉ። እንኳን እናንተን ነፃ ሊያወጧችሁ ለጊዜው ደስ ይላል እኮ፣ አንተ ሲናገሩ ምላሳቸው church በጋበዝኩት እኮ ነው የምትለው። አንድ እኔ ራሴ የሰጥቸው ዮሐንስ ጋር እቺን ብትሰካት ማቴዎስን እዚህ ጋር አስገብተው church ብትሉት እኮ ከ church ኣችሁ ሰው መቀመጫ ይጠፋል። ግን እነዚህ ሰዎች ራሳቸው እንኳን ደስታ የላቸውም። ራሳቸው ሰላም የላቸውም። በ artificial ደስታ ልንጽናና አንችልም። በ artificial ሰው ሰራሽ በሆነ ደስታ እኛ ልንጽናና የምንችልበት ብቸኛው ደስታ የጌታ የማዳን ደስታ ይባላል። እና ዳዊትን ምን ይላል? ጠፍቶብኛል፣ እመኑ፣ admit it፣ እመኑ፣ ጠፍቶብኛል በሉ፣ አጥቼዋለሁ በሉ። ስጸልይ አይሰማኝም ያ ደስታ በሉ። ስዘምር ቤተ ክርስቲያን እንኳን መጥቼ አንዳንዴ ድባቴ ውስጥ እገባለሁ። የት እንዳለው እንኳን አይታወቀኝም። አንዳንድ ሰው እኮ አካሉ ብቻ ነው ቤተ ክርስቲያን ውስጥ ቁጭ ያለው። ሲዘመር መዘመር አይችል፣ ሲጸለይ መጸለይ አይችል። በቃ ዝም ብሎ ነው የሚቀመጥ። አዎ እመኑ፣ ጠፍቶብኛል በሉ። ከዚያስ ጌታን ግን አንድ ነገር ለመኑት። እግዚአብሔር የጠፋውን የሚመልስ አምላክ ስለሆነ የማዳንን ደስታ ስጠኝ፣ አድስልኝ። እንደዚህ ብለን መጸለይ ያለብን ይመስለኛል ወገኖች ሆይ። ከዚህ ማዳን ይልቅ ደስታዎቻችንን ብዙ ነገር ላይ ስላደረግን አንዱ ጥያቄያችን ሲመለስ እንደገና ሌላ ጥያቄ ይዞብን ይመጣል። ሌላ ድባቴ ውስጥ እንገባለን። አንዳንድ ጊዜ በቃ እንደው በቃ ዛሬ በዚህኛው ቃል ተደስቻለሁ ስንል ሌላ ቃል የሚያስፈልገው ችግር ደግሞ ይገጥመናል። የማይለዋወጥ ደስታ ውስጥ ለመኖር ከፈለጋችሁ በማዳኑ ደስ ይበላችሁ። እግዚአብሔር ለቅዱሳን ለቤተ ክርስቲያን መመለስ የሚፈልገው እሱ ነው። እሱ ነው። አተነዋል፣ አተነዋል። እንደ ድሮ መዘመር አቅቶናል። ለምን አናምንም? እንመን። እንደ ድሮ መዘመር አቅቶናል። እንደ ድሮ መሳቅ አቅቶናል። እንደ ድሮ በጌታ መጽናናት አቅቶናል። ዳዊት ይህን ሲጠፋበት ያለው አንድ ነገር አቤቱ የማዳንህን ደስታ መልስልኝ፣ ደግሞም በእሽታ መንፈስ ደግፈኝ ያለው። ጌታ ለሁላችን ይህንን ይስጠን።